ሰላም ሰላም፣ እንዴት ናችሁ? YouTube family ቤተሰቦች ሰላም ናችሁ? ሁሉ ሰላም ነው። እኛ ጋር ሁሉ ሰላም ጤና okay ነው። እናንተ ጋርስ ቤተሰብ ሁሉ አማን ነው? ባላችሁበት ሰላማችሁ ጤናችሁ ብዝት ይበልን። አሁንም ቀውጤ በሆነ reaction ቪዲዮ ከች ብያለሁ። ቁም ነገር በሚያስጨብጥ የሚያዝናና በዛውም እናንተ ከእናንተ ደግሞ የሚጠበቀው ምንም ዘና ፈታ ሰት እያላችሁ የተዝናናችሁ ሳትደክሙ subscribe፣ like፣ share ማድረግ ብቻ ነው።
Mexiqqoo gattaa'imee ija keessa si ilaalaa.
Ouais, aujourd'hui aussi, c'est un autre jour. La ilaha. Eh. Eh.
ከባድ ነው አባቴ። ከ chick ጋር ሄድክ እንደዚህ አንተ chick ጀግና ሆና ቆማ አንተ ያ ስትቆም ያው chick ና ብር እንግዲህ ከባድ ነው። በብር ሲሆን ገልበጥ ነው። አባቴ ወንድ ተበላ።
Bashannana, bashannana, soddaan bashannana, bashannana, qarina bayyana, gartee istoorii safara, warroolii xawwala, gartee gatii nu qannasa, kunis baatin jala, gartee nami sarrabbashe, milishaa dawwala.
This one dedicated to the girl with the angel face and the devil heart. You know, so Ragamuffin Chaka, the most new car players come to deal with it. Step up my youth, hear this.
I know this little girl, her name is Maxine. Her beauty's like a bunch of roses. If I ever tell you about Maxine, you woulda say I don't know what I know, but murder she wrote.
Real, real.
Murder she wrote. Murder she wrote. Murder she wrote.
Watch out now with him.
የአራዳ ቅዳሜ ስፖንሰሮች።
ያው ችኮ እንግዲህ አብረህ ስትኮራረፍ እንደዚህ ነው። ከባድ ነው። የሆነ ችግር ካለ ብዙ ጊዜ እንደዚህ ነው። ከባድ ከባድ ነው። አይ እንግዲህ እስካሁን ያያችሁት ከሆነ ይህን ቪዲዮ በጣም ወዳችሁታል ማለት ነውና like፣ subscribe፣ share ማድረጋችሁን አትዘንጉ። አበረታቱን፣ ከፍ ከፍ አድርጉና እናንተ ናችሁ አንድ አባቴ ቤተሰብ ምናምን በዛ በዛ እያላችሁ ከፍ ከፍና
ከላይ በቪዲዮ ላይ የምትመለከቱት ውሃውን መጠጣት ያቃተው በእብድ ውሻ ስለተነከሰ ነው። እንደዚህ አይነት ደረጃ ላይ ከደረሰ 100% ገዳይ በሽታ ነው። አንዴ በውሻ ከተነከሳችሁ በኋላ ምን ማድረግ እንዳለባችሁ ልንገራችሁ። ከላይ በቪዲዮ ላይ እንደምትመለከቱት ውሻ ከነከሳችሁ በኋላ ከቁስሉ ወደ nervous system ኣችሁ የ rabies ቫይረስ ወይም ደግሞ የእብድ ውሻ በሽታን የሚያመጣው ቫይረስ ወደ nervous system ኣችሁ ይሄዳል ማለት ነው። ምልክት ካሳያችሁ በኋላ ምንም አይነት መድኃኒት የለውም። ምልክት ማሳየት ከጀመራችሁ ማድረግ ያለባችሁ ነገር ልንገራችሁ። ውሻ ከነከሳችሁ በፍጥነት ወዲያውኑ ቁስሉን በውሃና በሳሙና ማጠብ። ከዛ በኋላ በፍጥነት ወደ ጤና ተቋም በመሄድ የእብድ ውሻ ክትባት ማግኘት ትችላላችሁ። ነገ ሄዳለሁ ከነገ ወዲያ ሄዳለሁ የሚባል ነገር በዚህ ጉዳይ አይሰራም ማለት ነው። እንደተነከሳችሁ በፍጥነት በማንኛውም አይነት ውሻ ብትነከሱ በፍጥነት ወደ ሆስፒታል መሄድና ከሐኪም ጋር መነጋገር ይጠበቅባቸዋል። እንዲሁም ደግሞ የውሻ ባለቤት የሆናችሁ ሰዎች ውሾቻችሁን ማስከተብ ይጠበቅባቸዋል። በኋላ ላይ ለእናንተም ችግር ይዘውባችሁ እንዳይመጡ ማለት ነው። በአንጋፋው በኢትዮ ጠቢብ ሆስፒታል የውስጥ ደዌ የሕክምና አገልግሎት ይገኛል። ወይም ደግሞ የ internal medicine የሕክምና አገልግሎት፣ ስኳር በሽታ፣ ደም ግፊት፣ ማንኛውንም የውስጥ ደዌ ሕክምና አገልግሎት ማግኘት ትችላላችሁ። ረጅም ዓመት የሙያ ልምድ ባላቸው
Like፣ subscribe፣ share እያደረጋችሁት በዛው ለብዙ ሰው እንዲደርስ ነው። ምክንያቱም እንደዚህ አይነት አደጋዎች ሲከሰቱ ቶሎ emergency መፍትሄ የማይገኝ ከሆነ አደጋ ነው ለሰው ልጅ እና እንግዲህ እስከ ማለት ምልክቶችን ሲያሳይ ለመዳን ደረጃ ሁላ የሚደርስ ነው እና እዚህ እንደዚህ አይነት መረጃዎችን ያው ለምንወዳችሁ ለእናንተ ለሁላችሁ እንዲተላለፍ ማወቅ ስላለበት ሁሉም እና እንደዚህ አይነት ነገሮች ላይ ቶሎ እርምጃ መውሰድ መልካም ነው። ይህን የሚቀጥለው ደግሞ የምጋብዛችሁ በጣም ያው ተፈጥሮ መቼም ተፈጥሮ ላይ ሲሰራ በጣም ደስ ይላልና ተፈጥሮ ተጎድቶ የነበረን ተፈጥሮ ወደ መጀመሪያ ወደ ነበረበት ኦሪጂኑ ቦታ መመለስ በጣም የሚያስደስት ነውና ይህን ሰሞን ጅማ ላይ የተደረገው ነገር አይቼ በጣም satisfy ስላደረገኝ ነውና እስቲ እዩት። ምክንያቱም ተፈጥሮ ራሱ ደስ ይላታል፣ ሁሉ ነገር አረንጓዴ ሲሆን፣ ውሃው ሲኖር፣ everything። እና ጅማ ላይ የተሰራው ከአባ ጅፋር ቤተ መንግስት ጋር ተያይዞ አካባቢው ላይ የተሰራው በጣም ደስ የሚል ነገር አለና እስቲ እሱንም እኒና በጣም satisfy ስላደረገኝ ነው። እናንተም እዩልኝ እስቲ እኔ በጋራ። ያው ተፈጥሮ ማለት መልካም ነገር ሲሰራ by the way ማድነቅ ግድ ይላል። አሁን ይሄ ማለት አካባቢ በጣም ገጽታውን ለውጦታል። ደስ የሚል ነገር ነው። ያው መልካም ነገር ሲሰራ appreciate ማድረግ ጥሩ፣ next generation ላይ ባቴ ጥሩ ነገር እየገነባን ስንሄድ ነገ ደግሞ የተሻለን ኢትዮጵያ ማየት እንችላለን። እና አንዳንዴ እንዲህ ጥሩ ነገር ስናይ ዝም ባይባል ጥሩ ነው። እናድንቅ። መናገር ሲያስፈልግ ደግሞ እንደዛውም መናገር ይሻላል። እና መሰራ የተሰራው ነገር ደግሞ ሲደነቅ next ደግሞ የተሻለ
Jesus! Jesus!
ያው አንዳንዴ በጣም ከባድ ገጠመኝ አለ። ያው በህይወት ውስጥ የሚገርም ልትተዋወቅ ሄደህ አባቴ ሌላ ነገር ሲገጥም በጣም ገጠመኝ መጥፎ ነው እና ገና ሳትተዋወቅ
ሜሪ ይህንን ዕቃ እንዳላይ ብላለች።
ያው ቀን እንግዲህ apply
የምትመለከቷት ሴት በዓለም አቀፍ አደባባዮች ላይ በሰፊው መነጋገሪያ ሆናለች። በርካቶች ተአምር ነው እያሉ ክስተቱን እየገለጹት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም መኖሪያ አካባቢዋ ድረስ ተጉዘው እንዳገኟትና ወደ ዱባይ ልከው እውነታውን ለማረጋገጥ እንደሻቱ፣ በስተመጨረሻም እውነታው በዱባይ ሐኪሞች እንደተረጋገጠ ይኸውና የወጣው መረጃ ይጠቁማል። በቅድሚያ የተቀዛቀዘ የምግብ appetite ን ስታሳይ አጠገቧ ካሉ ሰዎች በርካታ የቢ ጭቅጭቆች የሚቀርቡባት ሲሆን፣ ኋላም ምንም አለመሆኗን ሲመለከቱ እነርሱም ከጭቅጭቃቸው ወደ ኋላ ሲሉ እርሷም ከምግብ ጋር ያላትን ግንኙነት አቋረጠች። ለመገናኛ ብዙሃን እንደሚገለጸው ከሆነ ባለመመገቧ የሚሰማት ድካምም ሆነ ረሃብ የማይሰማት ሲሆን ጭንቅላቷም ሙሉ በሙሉ የምግብ ጥያቄውን እንዳቆመ ትገልጻለች። እንዲያውም
የሚገርም አባቴ ያለ ምግብም እንደዚህ መኖር ይቻላል ማለት ነው። ልምምድ ነው። By the way ይሄንን ያው እኔ ያመጣሁት ምንድን ነው፣ አንደኛ የትኛውም ነገር ልምምድ ይፈልጋል። ለስራ ህይወት መቀየርም ይሁን ለነገ ተስፋ ላለን ነገር successful ጥንካሬ የምናመጣው ልምምድ ነው። ምክንያቱም ዛሬ ትንሽ ነገር መርሳት ስንለማመድ ነገን በተሻለ ነገር እየሰራ፣ ምክንያት በልምምድ ውስጥ ነው ሁሉ ነገር የሚለወጠው። እና ዛሬ ተነስተህ ዛሬ ተአምር አትፈጥርም። ዛሬ ስፖርት ልጀምር ብለህ ዛሬው ሰርተህ ዛሬው ጡንቻ ምናምን ደረት አታወጣም። እና ልምምድ ዛሬ ትንሽ፣ ዛሬ ትንሽ፣ ዛሬ ትንሽ እና በትንሽ ውስጥ ነገሮች እያደጉ ይወጡና ነገ professional ትሆናለህ።
ከግራም በታች ሲሸጡ የተገኙ ዳቦ ቤቶች ላይ እርምጃ ተወሰደ። የአዲስ አበባ ከተማ ንግድ ቢሮ ከ70 ግራም በታች ዳቦ ሲሸጡ የተገኙ 114 ዳቦ ቤቶች ላይ እርምጃ መውሰዱን አስታውቋል። በተጠናቀቀው በጀት ዓመት 20,535 የሚሆኑ ዳቦ ቤቶች ላይ በተደረገው ክትትል 114 የሚደርሱት ከተቀመጠው የግራም መጠን በታች ሲሸጡ እንደነበር የቢሮው ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ዮሴፍ አሰፋ ገልጸዋል። ለእነዚህ ዳቦ ቤቶች በቅድሚያ የቃልና የጽሁፍ ማስጠንቀቂያ የተሰጠ ሲሆን ሳያስተካክሉ የቀሩት ላይ እስከ ማሸግ የሚደርስ እርምጃ እንደተወሰደባቸው ተናግረዋል። የተሰጣቸውን ማስጠንቀቂያ በፍጥነት በማሻሻል ወደ መደበኛ ግራም መልሰው የሸጡ ዳቦ ቤቶች መኖራቸውንም ዳይሬክተሩ አክለዋል። በዳቦ መሸጫ ቤቶች ላይ የግራም መጠን እንዲለጥፉ መደረጉን ተከትሎ ሸማቹ ሕብረተሰብ ከተፈቀደው ግራም በታች የሚሸጡ ነጋዴዎችን በ85 88 ነጻ የስልክ መስመር በመደወል ጥቆማ እንዲሰጥም ጠይቀዋል ሲል የዘገበው
በዚህ በኑሮ ውድነት ዳቦ ከግራም በታች አርግተህባቸው ማህበረሰቡን ደግሞ የበለጠ ከባድ ነገር ውስጥ ነጋዴዎቹ ባታስገቡ መልካም ነው። ምክንያቱም መልሶ የሚገዛቸው ይሄ ማህበረሰብ ስለሆነ ከዚችም ዳቦ ደግሞ ግራሙ ተቀንሶ ምኑን ይሆናል? እና please በእናትህ please please ነው የምንለው። ማህበረሰቡ ነው ያለና ከነሱ ነው የምንጠቀመው፣ ለእነሱ ነው የምንሸጠው። እነሱን respect ደግሞ በቃ ህጋዊ በሆነ መንገድ respect ብናደርጋቸው መልካም ነው እላለሁ።
ከጅቡቲ ዶራሌ ወደብ መነሻዋን ያደረገችው ጣናነሽ ቁጥር 2 ጀልባ የመጨረሻ መዳረሻዋ ወደ ሆነው የጣና ሐይቅ መገኛ ባህር ዳር ከተማ ደርሳለች። ከማለዳ ጀምሮ የጀልባዋን መድረስ ሲጠባበቅ በዋለው የከተማዋ ነዋሪ ደማቅ አቀባበል ተደርጎላታል። በአቀባበል ስነ ስርዓቱ ላይ ንግግር ያደረጉት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጣናነሽ
ትልቁን ምክር ልምከርህ፣ ሰው የሚንቅህ የከፈትከውን ቀዳዳ ሲያይ ነው። ገበናህን ደግሞ በገዛ እጅ ስታሳውቅ ነው። አክብረህ ያላስከበርከው አጥር የእግረኛ ማደሪያ ይሆናል። ነውርህን ሸፈን አድርግና ወሰን ያለው ሰው።
ዛሬ እንግዲህ ይሄን ይመስላል ፕሮግራማችን፣ ያቀረብነው ቪዲዮአችን ይሄን ይመስላል። ከወደዳችሁት like፣ subscribe፣ share አድርጉልን፣ አሳድጉን። በተሻለ ቪዲዮ next ደግሞ በሚያዝናና ቁም ነገር በሚያስጨብጥ ቪዲዮ ከች እላለሁ። በየትኛውም መንገድ ሰብሰብሰብ አድርጌ እናንተ ፊት ከች በማለት ሞክራለሁ። መልካም ጊዜ እመኝላችሁ። ጤናችሁ ባለበት ብዝት ይበልኝ።